ስለ ራበኝ ልጅነት አይቀንስም። ስለ ጠገብኩኝ ልጅነት አይጨምርም። በማገባው ባል ልጅነት አይጨምርም። በሚፈታኝ ባል አይቀንስም። ስታንዳርዴ የተሰቀለ ነው። ለአንዴና ለመጨረሻ ማንም ላያወርደው መስቀል ላይ ሞቶ በአብ ቀኝ ስለኔ እየማለደ ነው ያለው። ምክንያቱም ፈውስ የሚጀምረው አስተሳሰብ ሳይሆን ልብ ላይ ነው። በአይምሯቸው መታደስ መለወጥ ማለት ሀሳብ ብቻ አይደለም። የሀሳብ ምንጭ ያለው ልባቸው ላይ ነው ያለው። ሰው ልቡ ከተበላሸ፣ ስሙኝማ፣ ልቡ ከተበላሸ አስተሳሰቡ ይበላሻል። ረባሚም እኔ ነኝ ደነዝ ያልኩት። አንዳንድ ሰዎች ስለ ልጅነታችን፣ ስለ ልባችን ልብን ክፋት አውቃለሁ ሲል አትመለስለት። በመጀመሪያ ደረጃ የስላሴ አካል አይደለም፣ ያንተን ልብ አያውቅም። Inner healing በጣም ስር የሰደደው የተጎዳንባቸው ውስጣችን የታመመባቸውን ነገሮችን heal ማድረግ ነው፣ ያንን መፈወስ ነው ብለን በጣም በጣም critical የሆኑ በተለይ ዕብራውያን 12ን አይተናል። መራራ ስር ድንገት በቅሎ እንዳያስጨንቃችሁ በመካከላችሁ ለማንም ጸጋ እንዳይጎለው ብለን አይተናል። ከዛ መራራ ስር የሚለውን ነገር ምን ብለናል? ያልዳኑ ሰዎች አይደሉም፣ የዳኑ ሰዎች ናቸው። መራራ ስር አለ እና የሁሉም ሰው መራራ ስሩ የተለያየ ነው። አንዳንዱ ሰው በመበደል unforgiveness became root ማለት ነው። በጣም መሰረት የያዘ እንትን ሆኗል፣ root ሆኗል። አንዳንዱ ገንዘብ መውደድ፣ አንዳንዱ ወንድ፣ አንዳንዱ ሴት መውደድ፣ root ኦች አሉ አይደለ? በአማርኛ በምን ብለን ነው የምንጠራቸው? ደካማ ጎን። ልድገመው፣ ደካማ ጎን። ያ ደካማ ጎን ግን root ነው፣ ስር ነው። ስር በቅሎ ነው የሚለው connect ያደረገበት ዓለም አለ። በደንብ አድርጋችሁ ስሙኝ። Connect ያደረገበት ዓለም አለ። So life ኣችን so ምን ብለናል? From the childhood ከህፃንነታችን ጀምሮ ከተጎዳንባቸው ጉዳቶች ስር ሰዶ ይዟል። የቱ ጋር connect ን ያደረገው? So በእግዚአብሔር ቃል አርብ አርብ በምንማረው፣ ሮብ ሮብ በምንማረው በትምህርቶቻችን ሁሉ root ኡን መፈለግ ነው የተያያዝ ነው። የቱ ጋ ነው root ኡ? አገኛቸው ምኑ ጋ ነው የተጣበቀው? በጣም ድንቅ እኮ ነው። እየጸለይኩ እያለ የ financial የቱ ጋ ነው እግዚአብሔር ሆይ የችግሩ source የቱ ጋ ነው ስል ጨሌ ገንዬ ባለፈው ስትመሰክርልን ነበረ። የእሷ ደግሞ revenge ነበር አደለ? Revenge so hurt ተደርጋለች በልጅነቷ። So root ኡ የቱ ጋ ነው ሄደው? እዛ ልጅነት ላይ የተጎዳውን so education ላይ ተምራችሁ አይለቃችሁም። እንደውም የመበቀያው አንዱ መንገድ ይሆናል። መልካችሁም የመበቀያው ታውቃላችሁ። እህቶች እርዱን። በተለይ ናርዲ አይደለም እንዲህ አጋጥሞሽ አቁም በጣም ሜካፕ የሚጠቀሙ ምናምን ሰዎች let me take him down የሚሉ እነዚህ ወንዶችን እበቀላቸዋለሁ ብለው ምንድን ነው የሚያደርጉት? በጣም ይሰማመራሉ። አይደለም እንዴ? አይደል? በጣም ውስጡ በሽታ የለም ማለት አይደለም እያለን ያለ ነው። አገኛቸው well educated እንዴት አድርጎ ዓለም በአንድ ሰከንድ ውስጥ እንደምጠፋ መሳሪያ ሰርቷል። እና ትምህርት ማምለጫ እንዳልሆነ የምታውቁት በዓለማችን ላይ ዓለምን ሊያጠፉ የሚችል መሳሪያ የሰሩ ሰዎች በጣም የተማሩ ሰዎች ናቸው። በጣም የተማሩ ሰዎች ናቸው። Are you with me, guys? So አሁን በተለያየ መልኩ ፓስተሮችን አጋጥማችኋል። ሁሌ መድረክ ላይ የሚያወጡ ስለ ሰው ድካም ነው። So ያ ትፈወሱ አያቸው። ነብይ ብትሆኑም ገንዘብ ትበዘብዛላችሁ ማለት ነው። አያች so በተለያየ ፖለቲከኛም ብትሆኑ ምንም አይነት ነገር ሊፈውስ unless በእግዚአብሔር ቃል ወደ ውስጣችን ተመልሰን deal ካላደረግነው እሱ ነው በጣም እንድታውቁ የምፈልገው። You can escape from this pain. Born again ሆኛለሁ፣ ተወልጃለሁ፣ አዲስ ፍጥረት ሆኛለሁ ፔፔ ብትሉ ማምለጥ አትችሉም። Unless if you are not deal through the word of God፣ በእግዚአብሔር ቃል ብርሃን ካልፈለጋችሁት ነፃ ልትወጡ አትችሉም። መንግስተ ሰማይ ግን መግባት ትችላላችሁ። በቃሬዛም ትገባለህ፣ ከለከለ የለም። አሁን የእኛ ትምህርት ምን ላይ ነው? ደህንነታችን ላይ ቆመን ነው። ኢሳያስ 61 ላይ አንድ ጊዜ ያውጣልኝ። 61:3 በጣም ወደው ቃለ ደህንነታችን ላይ እዛ ላይ ቆመን ነው። ማን Saint Paul ጥቅሶችን ስናገር ብቻ post አድርግ፣ ያለበለዛ ብዙ ጥቅሶች እዚህ ጋር ይበዙና ሰው እናሰክራለን። So እምለውን ጥቅስ ብቻ post አድርጉ፣ እማልለውን ነገር post አታድርጉ። አብረን flow ለማድረግ ማለት ነው።
Thank you, brother. Amen. Okay.
ኢሳይያስ 61 ስንት ነው?
3።
ከቁጥር 3። እሺ፣ እንደዚህ ይላል። በኢየሱስ ስም አነባለሁ። የሚያለቅሱትንም ሁሉ አጽናና ዘንድ እግዚአብሔር ለክብሩ የተላካቸው የጽድቅ ዛፎች
የተከላቸው።
የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፋንታ አክሊልን፣ በለቅሶ ፈንታ የደስታን ዘይት፣ በሐዘንም መንፈስ ፋንታ የምስጋናን መጎናጸፊያ ሰጣቸው ዘንድ ልኮኛል።
ምን ማለት ነው? To back them dead ማንነታቸው ልመልሰው። እንደዚህ አለ ቁጥር 3 ላይ ሌላ ትርጉም የያዘልኝ አለ። ሌላ ትርጉም የያዘ፣ ሌላ ትርጉም የያዘ፣ come on.
54ቱ ነው ያለኝ።
አዎ፣ ሂጂ 54ቱን አንብቢ።
Okay፣ በኢየሱስ ስም አነባለሁ። እግዚአብሔር ለክብሩ የተከላቸው የጽድቅ ዛፍ
በደንብ አድርገሽ አንብቢ። እየተኛሽ አታንብቢ። ነነነነነ ትላለች። በይ ረገጣ።
እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፋንታ አክሊልን፣ በለቅሶ ፋንታ የደስታ ዘይትን፣ በሐዘን ፈንታ የምስጋና መጎናጸፊያን እሰጣቸው ዘንድ ልኮኛል።
Restore ላደርጋቸው ነው። ይታያቸዋል ምን ምን ጋር እንደተመታ። ዋናው ግን አለ እንደዚህ ይላል ቁጥር 3 ላይ አደለ እንዴ? የሚያለቅሱትን ሁሉ አጽናና ዘንድ እግዚአብሔር ለክብሩ፣ ለክብሩ፣ እስቲ ለክብሩ በሉ አንዴ፣ ለክብሩ የተከላቸው፣ ለክብሩ የተከላቸው፣ my God፣ የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፈንታ ይታችኋል። God send Messiah ኢየሱስን የላከው restore እንዲያደርጋቸው ነው። Salvation ብቻ አይደለም፣ እንዲድኑ ብቻ አይደለም፣ እንዲፈወስም ጭምር ነው። ለክብሩ የተከላቸው የእግዚአብሔር ዛፎች ይባሉ ዘንድ ልኮኛል። To restore them again ያዳናቸው እንዲባል። እስኪ አሜን በሉ አንዴ። ያዳናቸው፣ የከፈለላቸው። Are you with me, guys? So እንዲባሉ ነው የላከኛል። አሁን ይህንን ነው የምንፈልገው። Root ኡን ፈልገን ነግሬያቸዋለሁ። ኢየሱስ ዛፉ ከተመታ ፍሬው እንዳለ ይደርቃል። ታገኛችሁ። ፍሬውን ውሃ አታጠጣ። Root ኡን ሂድና የቱ ጋር እንደተሰካ ፈልግ። Anger ውስጥ ተደብቀን ዊ ካንት ቢ ሂልድ ጋይስ። Joy ማስተናገድ ያቅተናል። Peace፣ ከሰዎች ጋር ሰላም ማስተናገድ ያቅተናል። ምክንያቱም root ኡ እዛ ጋር ልባችን የተመታ ነገር አለ። እሱን ነው ፈልገን heal የምናደርገው። Anger ሊመጣ ሲል I'm healed እንላለን ማለት ነው። Are you with me? So ነግሬያቸዋለሁ ባለፈው። በጣም ከተለያየ አቅጣጫ ነው ህይወታችን የተመታው ከልጅነታችን ጀምሮ። ከኔ ጋር ናችሁ? በጣም በጣም እኮ ነው የሚገርመው። ለዚህ ነው ሮሜ ምዕራፍ 12 ቁጥር 2 ላይ ምንድን ነው የሚለው? በአይምሯችሁ መታደስ፣ to renew ማለት ይሄ እኮ ነው። በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። መለወጥ ማለት የአመለካከትም ለውጥ አይደለም፣ የህይወት ለውጥ እንጂ። Are you with me, guys? እኛ የሚመስለን to think በጣም በጣም ምን አይነት አይምሮ የተፈወሰ ነው ሲል አንድ ሰው ጥሩ የማሰብ የክህሎት አይደለም። ፈውስ ማለት lifestyle ኣችንን የሚቃኝ ማለት ነው። አገኛችሁ? ሰው ጥሩ አሰበ ማለት ሰውየው ተፈውሰዋል ማለት አይደለም።
ምክንያቱም ፈውስ የሚጀምረው አስተሳሰብ ሳይሆን ልብ ላይ ነው። በአይምሯቸው መታደስ መለወጥ ማለት ሀሳብ ብቻ አይደለም። የሀሳብ ምንጭ ያለው ልባቸው ላይ ነው ያለው። ሰው ልቡ ከተበላሸ፣ ስሙኝማ፣ ልቡ ከተበላሸ አስተሳሰቡ ይበላሻል። አስተሳሰቡ ከተበላሸ ቃሉ ይበላሻል። ሄደን መጽሐፍ ቅዱስ ደግሞ ብቻ ነው። ባለፈው እየነገርኳችሁ ነበረ። ስሙኝ፣ motivational speaker ኦች ስሙኝ በደንብ አድርጋችሁ። Motivational አይምሯችሁን መቀየር ይችላሉ፣ ልባችሁን ግን መቀየር አይችሉም። That's the problem። ለምን? የተገኘንበት ምንጭ የእግዚአብሔር ቃል ስለሆነ የልባችንን ክፋት፣ አመፅና ሁሉ ነገር ሊፈውስ የሚችለው the only is the word of God። ለዚህ ነው በየትኛውም ዓለም ሰዎች መፈወስ የሚችሉት በልባቸው ባለ born again ከሆኑ በኋላ ከተሰሩበት በእውነት ቃል አስቦ ወለደን በሚለው መሰረት በእግዚአብሔር ቃል ብቻ ነው ሰዎች restore ሊያደርጉ የሚችሉት። የአስተሳሰብ መለወጥ ማለት የልብ ፈውስ ማለት አይደለም። ያ ማለት ጠብ ስል ስጠገን ነው የምትሉት ነገር አለ አይደለ? የሆነ ቀን ይፈወሳል፣ የሆነ ቀን ይበላሻል፣ የሆነ ቀን ይበላሻል። ሰው ስለዚህ ወስደን ግን ልቡን ስንፈውሰው ኢየሱስ ምንድን ነው ያለው? ክፋት፣ ተንኮል፣ አመፅ፣ ዝሙት፣ እርኩሰት ከየት ይወጣል ነው ያለው? ከሀሳብ ብሏል። ከልብ ነው የሚወጣዋል። ልብ ነው የሚወጣው። So ኢሳያስ ምንድን ነው ሉቃስ ምዕራፍ 6 ላይ አይታችኋል አይደለም እንዴ? ከዛ ልብ ሲበላሽ ነው ሁሉ ነገር ይበላሻል። ከክፉ ዛፍ መልካም መውጣት አይችልም፣ አይወጣም። ስለዚህ ነው ኢየሱስ ካደረግን የሚመጣብንን crisis አሳያችኋለሁ። በጣም ከባድ የሆነ ዋጋ የሚያስከፍለን ኢየሱስ እንዴት overcome እንደሆን እንዳደረገ አሳያችኋለሁ። Otherwise root ኣቸው የተበላሸ፣ የልባቸው መሰረት የተበላሸ ሰዎች believe me identity ያችሁን ያበላሽ deal guys። እስቲ አሜን በሉ guys። Come on, ሃሌሉያ። Face እናደርገዋለን ጨለማው። እስቲ አሜን። Face እናደርገዋለን። Every problem has a solution from the word of God። ማንኛውም ችግሮች በእግዚአብሔር ቃል መፍትሄ አላቸው። እንዲያውም አንድ አደረገኝ ትላላችሁ። በነገራችን ላይ እግዚአብሔር ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ የሚለውን ጥቅስ በትክክል መጥቀስ የሚችሉ የተፈወሱ ብቻ መሰላችሁ። ሁለተኛ ቆሮንቶስ ምዕራፍ 1 ላይ ሂድልኝ። በተጽናናንበት መጽናናት ነው የምናጸናው።
በመከራችን ሁሉ ያጽናናናል። ስለዚህም
ሁሉ መጽናናት እንድንችል እርሱ ራሱ በመከራችን ሁሉ
ስለዚህም እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን።
እንችላለን። ምዕራፍ 8 ቁጥር 28 ባለው መሰረት እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ ለበጎ ነው። ለምን? ስለሚወደኝ። To do what? ሌሎችን አጽናና ዘንድ። ሃሌሉያ። ዕብራውያን ምዕራፍ 2 ላይ ትዝ ይላችኋል ስለ ኢየሱስ ሲናገር ይችላል። አሁን እኮ ታውቃላችሁ በእውነት heal ስላልተደረገን ነው ማጉረምረም ውስጥ የገባ ነው። ሁልጊዜ ለምን ፈጠርከኝ እግዚአብሔር ሆይ፣ ለምንድን ነው እንደዚህ ያደረግከው? ለምን የምንላቸው ነገሮችን ተመልከት። Why God, why God? Because we are in the pain. So inner healing የሚያደርገው why ከማለት ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ ተደረገልኝ የምትሉበት የአምልኮ style ውስጥ ይከታቸዋል ይህ ትምህርት። Are you with me, guys? Come on. ናርዲ እዚህ ነሽ? Praise God, praise God በሉት እስኪ። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። እንደውም እንግሊዝኛው ምን ይላል? እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ተያይዞ ነው የሚለው። ተያይዞ ለበጎ እንደ ትርጉሙ እንደዛ ነው። ተያይዞ ምን ማለት ነው? From the childhood, from እዚህ ድረስ ያለው ጌታ ያመጣውና puzzle ሰርቶት ይገጣጠመውና he will see the beauty of your life ማለት ነው። እግዚአብሔር እንደዚህ ያለ ጌታ I'm tired እኮ ሁሌ ወድቄ ነበር ብዬ ማውራት ደከመኝ ስለው እግዚአብሔር እንዳለ that's your story አለኝ። ያንተ መጽሐፍ እኮ ነው እሱ ኩራበታል። My God, are you serious ነው። ያንተ past የወደቀ I'm tired አልኩት ብዙ ጊዜ፣ ጌታ ነው የምላችሁ። ቲክቶክ ላይ I'm tired, I tell them so many time፣ ብዙ ወደኩኝ ወደኩ ደከመኝ እግዚአብሔር ሆይ ስለው እግዚአብሔር "That's your story, that's your book, that's your life, enjoy it" አለኝ ጌታ። አንተ ጃፓኖች ቤቱ ስትገቡ የመጨረሻ ቤታቸው ያምራል። የሚያምርበት ምክንያት ምንድን ነው? የሚሰበራቸውን እቃዎች አይጥሏቸውም፣ ይገጣጠሟቸውና ግድግዳ ላይ ይለጥፏቸዋል። My goodness፣ እንዴት እንደሚያምሩ! እናንተ የሚመስላችሁ art ነው። Art አይደለም። ተሳስቶ የወደቀ ዕቃ art ይሰሩበታል። That's our God። እግዚአብሔር በእናንተ ስህተት የተሰበረው፣ በሰይጣን ስህተት የተሰበረው የህይወታችሁን ክፍል ይገጣጠመውና በመንግስቱ ላይ ፊት ለፊት display ያደርገዋል። አሜን በሏል። Display ያደርገዋል። እግዚአብሔር ይችን ታያታለህ ይላል። ረባራሴ ካቲባሮዛኒያ ታያታለህ። በህይወቷ እናቷ ጎድታታለች፣ አባቷ ጎድቶታል፣ አያቷ ጎድቶታል። እነዚህ ሁሉ የጎዳትን ያንን piece ገጣጥሜ በመንግስቴ ላይ የልጄን መልክ አመጣውበት ይላል እግዚአብሔር። He will be proud. Our weakness become God vessel፣ የእግዚአብሔር ዕቃ ይሆናል። የእኛ ስብራት በእውነቴ ነው የምላችሁ፣ 1200 ሰው ቁጭ ብሎ የሚሰማው ይሄ አሊ የተሰባበረ የእግዚአብሔር ዕቃ ነው። ኬት ኬት እንዳመጣኝ እኮ ይገርማቸዋል። ግጥምጥምን አምጥቶ ልጅነቴ ላይ abuse የተደረግኩትን፣ እናቴ የጣለችኝን፣ አባቴን ያላወቅኩበትን the whole package ብታዩ የኔ ህይወት ይዘገንናል። My goodness፣ ከዚህ ወጣው ስል እዛ ጋር ሲያዝ በህይወቴ ብዬ አውቃለሁ። እመኑኝ፣ እግዚአብሔር ምስክሬ ነው። እንዲህ ብዬ አፌ ሞልቼ እኔ ሲኦልን በዚህ ምድር ላይ አይቻለሁ፣ በቃኝ እኮ ከዚህ ሌላ ሲኦል አለ ብያለሁ። ያውም ያልኩት እስላም ሆኜ ነው፣ ክርስቲያን ሆኜ አይደለም guys። በሕፃንነቴ ሰው የማይቀርበኝ፣ ሰውነቴ በቁስል የተመታ የምሸት ልጅ ነበርኩኝ። እግዚአብሔር ታውቃላችሁ፣ ያአላ አልኩኝ፣ የማውቀው እሱን ነበረ። መቼ ነው እኔ ሰው የምሆነው? I was 5 and I was kid፣ ምንም ሲኦልን ነበር የማውቀው። በጨረቃ የሚወጣ በሽታ ያመኝ ነበር፣ ነበር። I was so sick, guys። ከእኔ ጋር ናችሁ። ያንን piece አመጣው እግዚአብሔር። ያንን የተሰበረውን piece አመጣው። የልጅነቴን ታሪክ አመጣው። የ education ኑን ታሪክ አመጣው። የሁሉም ገጣጠመውና display ያደረገው። 1200 ሰው ቁጭ ብሎ ያየዋል። ይሄ በእግዚአብሔር እጅ የተሰባበረው ተገጣጥሞ የቆመውን አሊ የምታዩት እመኑኝ፣ እመኑኝ ከ White House የመጣ አይደለም። ከብዙ ሞት ውስጥ እግዚአብሔር display ሊያደርገው ያስነሳው ይህን ሰው ታዩታላችሁ። I'm the result of the mercy of God፣ የምህረቱ ውጤት ነኝ። ክብር ሁሉ ለኢየሱስ ይሁን። የምህረቱ ውጤት ነኝ። አባቴን የማውቀው በ22 ዓመት ነው። ይገርማችኋል። አላቀውም። He not raise me። የአባት ፍቅር አላቅም። እናቴ ገና በልጅነቴ ሶማሊያ ጥላኝ ሄዳለች። አላቅም የእናት ፍቅር። ወንድም እህት የለኝም። ብቻዬን ያደግኩት ስንከራተት። I don't have any family, guys, I don't have it። እመኑኝ፣ እኔ ተመትቼ እግዚአብሔር ባይፈውሰኝ ኖሮ የሰው ልጅ ጠላት የነበረ። እንደ ሰው ልጅ የምወደው ነገር የለም። ምክንያቱም ገጣጥሞኝ የልጁ መልክ አሳየኝ። ከዛ ለሰው ሳያለቅሳለሁ፣ አዝናለሁ። ሰው ሳይ አንጀቴን ይበላኛል። ሰው መሰቃየት የለበትም የምለው ከ pain አይደለም። ምክንያቱም አንስቶኛል፣ ፈውሶኛል። I have a heart፣ ልብ አለኝ ልጆቼ ለገደሉ ምህረት ለማድረግ። I'm display of God፣ የእግዚአብሔር የምህረቱ ዕቃ ሆኜ ተነስቻለሁ። ስለዚህ በዓለም ሁሉ ላይ ይህንን አውጃለሁ። አንድ ሰው ስሙኝ፣ በእኔ ፊት እንደማይወድቅ አውቃለሁ። የሚሰሙኝ ሰዎች ሁሉ ይፈወሳሉ። ምክንያቱም የተገጣጠመው puzzle እግዚአብሔር አቁሞታልና። በአፋቸው ሞልተው ፓስተሮች እንዲህ ብሎኛል፣ አንተ በህይወት አትኖርም አታገለግልም ብለው ዝተውብኛል። አንዷ ሴት እንዲህ አለች፣ አንተ ፓስተር ከምትሆን እኔ በምድር ላይ ኢየሱስን ተዋለሁ ብላኛለች። እመኑኝ፣ ይሄው እየተሰማው ነው ያለሁት። 45 years ago ቁጭ ብለው ፓስተሮች እንዲያሉኝ የምታገለግል ከሆነ እናያለን ብለውኛል። I am the display of God ምላችሁ ለዚህ ነው። የእግዚአብሔር የምህረት ውጤት ነኝ። የመገጣጥሞ አንስቶኛል። I'm not tired to speak this truth. ሃሌሉያ። ነግራቸዋለሁ።
የምህረቱ ውጤት ሆኛለሁ። ይሄ ጥቅስ የሚገባችሁ እግዚአብሔርን ለሚወድ እንደ ሀሳቡ ለተጠሩ ለነሱ ለነገር ሁሉ ለበጎ እንዲደረግ የተባለላቸው ሰዎች የተፈወሱ ሰዎች ናቸው። የፉከራ ጥቅስ አይደለም። ሐዋርያው እንዳለ በተጽናናንበት መጽናናት እናጽናናለን። ታውቃላችሁ፣ የሁላችሁ most ministry ከልቤ ነው የምነግራችሁ። Most ministry ዎች በለቀሱበት ለቅሶ ነው እያስለቀሱን ያሉ። ሲያስለቅሱ ሰዎችን ካያችሁ እነዛ ሰዎች አልተፈወሱም፣ ክፉ ስለሆኑ አይደለም። They don't know how to heal። አዝናለው። ክፉ ጥቅሶችን እያየውን ያሉት አዝናለው። ምን አይነት ክፋት እንደተሞሉ አገልጋዮች they don't have that heart። ሰዎች ላይ ሲያሟርቱ ምንም ነገር አይፈሩ፣ እማያፍሩ። የምህረቱ ውጤት ስትሆኑ አንድ ነገር ነው የሚታያችሁ። እግዚአብሔር ምስክር እንደዚህ ትላላችሁ፣ እግዚአብሔርን ለሚወዱ እንደ ሐሳቡም እግዚአብሔር ሆይ ጠርተህ ጠርተህ ይሄው ተውከኝ። ሰሞኑን ዘፍጥረትን እያጠናሁ ነው። በጣም የገረመኝ ልንገራችሁ። አብርሃምም ይላል እግዚአብሔር ሲጠራው እድሜው 75 ዓመት ነበር ይላል። ለካ ጭሯል ሰውየው። ምንድን ነው እሱ አሁን የሚያጉረመርመው? ቁም ሽበት ያወጣሁት ነገሩ እና ብን ብዬ እኮ ነው። እኔ እኮ ጫት drug ኡ ምኑ እርኩሰቱ ጨርሶኝ እኮ አሁን ያምርብኛል። እንደው በድንግል ልጅ አሁን እናንተ ያምርባችኋል። እንዲህ አኝኳችሁ ሲጨረሳችሁ አይደል ጌታ ያስነሳችሁ። ኧረ ተው እህቶችዬ፣ ኧረ ተው፣ ኧረ fair አይደለም። ጌታ ጌታ እንዲ ጭራችኋል። እንዲ እኝክ አድርጎን አይደለ እንዴ እኔማ ግብብ ጥርስ ውስጥ ገብቼ ያልገባሁበት የጥርሱ አፍ ውስጥ የለም። ጌታ እንዲህ እንዲህ አፉን ከፍቶ ፈልቅቆ አወጣኝና ተወው ልጄን ብን ማላዱስ የከረበሽ ና ልቀቀው ብሎ ኤፍታህ አለኝ ማለት። አሁን አብርሽዬ 75 ሆኖ መጥቶ ልጅ አሰጠኝም ወይ ይላል። እንዴ ምን ነበረ ወይ እንዴ እስከ ዛሬ ጭራ አይደለም እንዴ የመጣው friend አሊ ለቆ መጥቶ አሁን ምን ያምርበታል? አብርሽ ታውቃላችሁ፣ እኔ ንስሐ ገባው ሰው ጌታ ምን ብዬ ላጉረምርም አልኩኝ። እንዲህ ምን ብዬ እኔ እኮ እግዚአብሔር እኮ አሊ ኑር ብሎ እኮ ነው ጌታ አሊ ኑር ብሎ እኮ ነው የጠራኝ እንጂ እኮ የመኖሪያ ጊዜ ጨርሻለሁ። ጨርሼ እኮ ነው ጌታ። አሁን ትመጣና እግዚአብሔር ሆይ ጠብቄ ጠብቄ ደከመኝ። እግዚአብሔር ሆይ ስንት ዘመን ጠበቅኩ ምናምን ነገር እንድድረኝ ነው። እኔ የምልህ ትዳር ራሱ የሚባለውን ትርጉም የገባ አሁን አይደለም እንዴ? ትላንት አይደለም እንዴ የገባ? እግዚአብሔር ሆይ ቤት ሳትሰጠኝ ልጆች ሳትሰጠኝ እሱን የማሰብ እኮ ራሱ በስርዓት የማሰብ እኮ ጊዜ የሆነልን አሁን። Let's be honest. I mean, let's be honest. I mean, be fair. እግዚአብሔር ላይ እንደዚህ ማላገጥ የለብንም። እግዚአብሔር ሆይ ተቃደሸልህ ምናምን ተቀደሰ ምን ትሆንክ? ገንዘብን save አደረግ እንዲህ ከቅምቀማ ተረፍክ። ክብር ሁሉ ለኢየሱስ ይሁን። እንዴ እንዴ friend ዬ ጌታ ጌታ አይደለ እንዴ? ቦይ ውስጥ ከመተኛት መድኃኒዓለም አተረፈ አይደለም እንዴ? አላቅህም ወይ እንዴ? አረፍ ሰፈር አይደለም እንዴ የማቅህ እኔ ምን ገብቶሃል? ጎጃም በረንዳ አይደለም ወይ እንዴ የማቅህ? አሁን አንተ ምን ሆነህ ነው እንደው እግዚአብሔር አንተን ጠብቄ ደክሞኝ ይሄው እስከ ዛሬ ድረስ አልጎበኘኝም ምናምን። እኔ የምልህ ነው አይደበበ ተወው፣ እሱን ተወው። ምክንያቱም እኮ ላለመኖር እኮ ወስነን ነው እግዚአብሔር ኑሩ ብሎ የጠራን። Healing እኮ ያስፈልገናል። Even እኮ logically healing። እኔ እኮ አሁን እንደው በእውነት ጌታን አምና እኔ እየቀለድኩ አይደለም። Okay ናይ I'm serious, I'm dead serious, okay። አሁን እኔ ምን ያምርብኛል? አሁን ጌታ ሆይ አላየኝም። አዎ ጌታ ምን ላድርገው መሳቅ አለብኝ። አሁን ያው ጌታ ሆይ አልጎበኘኝም። እኔ እኮ ሞት ነው የቀረኝ። ጉብኝ ከተባለ ሞት ነው እንጂ የቀረኝ ምን ያላየሁት ገንዬ አታፍሪም? ጌታ ስፔን መጠሽ አይደለ እንዴ ገኒ? ጌታ እንደ አንቺማ ተይ በእውነት እኛ እኮ የተላጠ እኮ ሙዝ ነበር እንደዛ መንገድ ላይ የተጣለ ልጫጭ ቅድም ሰዎች ሲያዩን እንዳትጥል፣ ከዚህ ጋር ሰው እንዳትጥል ተብለን ማለት ከዚህ ተብለን trash ውስጥ የተወረወርን እኮ ግን ያድል አይመስል ነው። መተ እግዚአብሔር አላየኝም፣ ሰው ፊቱን አዞረብኝ፣ ፓስተር ፓስተር ብላ ወደዛ ምን አይነቱ ነው መድኃኒዓለም ክብር ሁሉ። ስለዚህ አታጉረምርሙ፣ አያምርባችሁ ማለት ጌታ እንትን አሰክስኩ ጌታ እና ሳክሳችሁን አቆሙ። ክብር ለኢየሱስ ይሁን። ጌታ ፊት ሆናችሁ እና get down ይላል ፈረንጅ። ክብር ሁሉ ለኢየሱስ ይሁን። ስለዚህ ይህን ጥቅስ እንላለን፣ በተጽናናንበት መጽናናት እናጽናና ዘንድ ሕይወታችን በዛ ሁሉ ነገር ውስጥ አልፏል። እግዚአብሔር ታይ እንግባበት። Come on guys፣ ሃሌሉያ ሃሌሉያ። ገና እኮ አልጀመርነው። ክብር ላይ እየተሟሟቅን ነው። ጌታ ነፃ እያወጣን ነው። አሜን። So we go to deep the word of God። የእግዚአብሔርን ቃል እንወዳለን። አሜን አሜን። የእግዚአብሔርን ቃል የምትወዱ የጌታን ቃል ወዳለሁ በሉ። አሜን። We love the word of God because ያጥበናል። አሜን አሜን። ሃሌሉያ። አንድ ሰዓት ትንቢት ከምነግረኝ እኔ 2 ደቂቃ የእግዚአብሔር ቃል ንገረኝ፣ ብትንትን ይወጣል። ጌታ ይመስገን። Praise God፣ ሃሌሉያ፣ for the wisdom of God። ክብር ሁሉ ለኢየሱስ ይሆን። Amen, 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 amen። Okay, so ይሄ ሁሉ አሁን የምነግራችሁ the inner healing, the ፕሮግራሙ ይሄ ነው። Heal ሊያደርገን ነው። Heal ከደረግን በኋላ display ያደርገናል። እግዚአብሔር ፍጥረት ሁሉ እንዲያየን ያደርጋል። ልጁ መልክ ይታያል በእኛ። That's the ultimate goal of God። ያለበለዚያ ሰይጣን የሚያደርገውን ነገር አሳያችኋለሁ። So ማቴዎስ ምዕራፍ 4 ላይ so you see our King፣ ሃሌሉያ፣ ኋለኛው አዳም እንዴት አድርጎ ነፃ እንደወጣበትና እንዴት አድርጎ እንዳሸነፈ የሰይጣንን ተንኮል እንመለከታለን በማቴዎስ ምዕራፍ 4 ላይ። Praise God፣ ክብር ሁሉ ለኢየሱስ ይሆን። Okay፣ ቁጥር 1 ላይ እንደዚህ ይላል። ከዚህም ወዲህ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊት ከጦመ በኋላ ተራበ። Okay፣ ተራበ። እስኪ ተራበ በሉ አንድ ላይ። ተራበ፣ ተራበ። Okay፣ ተራበ፣ ተራበ፣ ተራበ። ይኸውላችሁ ሰይጣን፣ መንፈስ ቅዱስ ኢየሱስን ወደ ምድረ በዳ ወሰደው። በደንብ አድርጋችሁ ስሙኝ። ወደ ምድረ በዳ ወሰደው በዲያብሎስ ይፈተን ዘንድ፣ በዲያብሎስ ይፈተን ዘንድ። So ጥያቄው ስሙኝ፣ ኢየሱስ እየጸለየ እያለ ዲያብሎስ የለም ማለት አይደለም፣ ነበረ። ለምሳሌ ገነት ውስጥ ነበረ ሰይጣን። መኖሩ የሚያመጣው ለውጥ የለም፣ የእናንተ በር መክፈት እንጂ። እደግመዋለሁ። የሰይጣን በኤደን ገነት ውስጥ መኖር የሚያመጣው ለውጥ የለም፣ የእናንተ በር መክፈት እንጂ። አሁን ሰይጣንን ሂድ ሳይሆን ሐሳቡን ነው የምንቃወመው። ብዙ ሰዎች ሰይጣንን እንጂ ሐሳቡን አይደለም የሚቃወሙት። የእኛ ትልቁ ስራ ያለው የሰይጣንን ተንኮል የምንመክትበት ጥበብ እንጂ የሚያስፈልገን ሰይጣንን ከጎናችን የምናባረርበት ኃይል አይደለም የሚያስፈልገን። ምክንያቱም ተንኮሉ ነው ትውልድን የሚያጠምደው እንጂ መገኘቱ አይደለም። የእግዚአብሔር መገኘት ብቻ ነው ብርሃን የሆነው ለውጥ የሚያመጣው። ሰይጣን ኢየሱስ ሁለተኛ እስኪመጣ ድረስ በዚህ ምድር ላይ የባህር ዲንስ እስኪከተው ድረስ በዚህ ምድር ላይ ይኖራል። ስለዚህ ሁልጊዜ እንደምለው ተፈለጥ፣ ተቆረጥ፣ ጭንቅላት ይከስከስ በማለት ሰይጣንን አታጠፉ። መጽሐፉ እንደዚህ ነው የሚለው፣ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። ስራው እንጂ የሚፈርሰው ዲያብሎስ አይደለም። ከኔ ጋር ናቸው። ዲያብሎስን አታፈርሱትም። ጭንቅላት ይፍረስ ይድቀቅ ብለህ ሰይጣንን አታጠፋው። ነገር ግን የተሰጠን ጥበብ የእግዚአብሔርን ዕቃ ጦር ልበሱት ነው የተባለው። ለምን ቢባል የሰይጣንን ሽንገላ ትቃወሙ ዘንድ መቋቋም እንድትችሉ የእግዚአብሔርን ዕቃ ጦር ልበሱ።
ሽንገላውን፣ ተንኮሉን ነው። You see, እኛ ጦርነታችን ከሰይጣን ጋር ሳይሆን ከስራው ነው። ከሰይጣን ጋር fight የሚያደርገው በጉ ነው። Let me say it again, bro. Let me say it again. ከሰይጣን ጋር እኛ fight ማድረግ አንችልም፣ የለብንም። ከሰይጣን ጋር fight የሚያደርገው በጉ ነው። አውሬውን የሚመታው እሱ ነው። እኛ ስራው ጋር ነው፣ system ኡን ነው የምንቀው። ለዚህ ነው the word of God is became a wisdom for us to fight the enemy ማለት ነው። You see, ሰይጣን ደግሞ እኛን ከእሱ ጋር እንድንጣላ ጥበቡን ግን እንድንውጡ አድርጎናል። ለዛ እኮ ነው የእግዚአብሔርን ቃል ምንጠላው፣ ማንወደው፣ ማንፈልገው። በጣም appetite ኣችንን ይዘጋል። ምክንያቱም when we know the truth፣ እውነትን ስናቅ እውነት አርነት እንደሚያወጣን ያውቃል። ስለዚህ የእግዚአብሔርን ቃል እንዳንወደው ቅባት እንድንወድ አድርጎናል። እስኪ አሁን ይኸው ሰዎች የእግዚአብሔርን ቃል አብራልኝ ከማለት ሁለት እጥፍ ቅባት ቀባኝ የሚል ጸሎት ነው የምንወደው። ኃይል ላይ ትኩረት። ከዛ ቅባት ያላቸውን ሰዎች አይፈራቸው። ምክንያቱም ቅባት እያላቸው ሀሳቡን እንዲያስተናግዱት ማድረግ ይችላል። የማን ነው የሚባለው? ይሁዳ፣ ስሙኝ በደንብ አድርጋችሁ። የይሁዳ ሐዋርያ ተብሎ መጠራት ከስርቆት የከለከለው ነገር የለም። ስርቆት የሰይጣን ሐሳብ ነው። ቅባቱ ግን ከእግዚአብሔር ነው። ሐዋርያ ተብሎ ስለተቀባ ሐሳቡን ማሸነፍ አለማሸነፍ wisdom ነው የሚያስመልጠው እንጂ anointing አይደለም። Anointing ለግል ነገራችሁ ተጠቅማችሁ የሰይጣንን ሐሳብ ልታስተናግዱ ትችላላችሁ። So doesn't save you to be call you apostle። ነቢይ ተብለህ ሐዋርያ ተብለህ ብትጠራ ከሰይጣን አታመልጥም፣ የጦር ዕቃውን በመልበስ እንጂ። ኢባባራዙኖንቱራባሼ የጦር ዕቃን የእግዚአብሔርን የጦር ዕቃ መልበስ ነው ተንኮሉንና ሽንገላውን እንድናስመልጥ የሚያደርገን ኃይል። ልበሱት። Saint Paul እየሰማኸኝ ብታደርግ ጥሩ ነው፣ ነፃ ትወጣበታለህ። በእውነት ስማኝ ወንድም አለም ልለምንህ። ከዛ ጥቅሱን ትታረግ ያልበዛ distract እንሆናለን አይደለም? ጥቅሱ ለአንተም ጭምር እያልኩ ነው ያለሁት። Learn, he will helping you, bro, and I love you so much. I really respect you, Saint Paul። ምክንያቱም ለወንጌል ያለ እሳት ደስ ይለኛል። ያ እንዳለ ሆኖ የመማር ልብ ደግሞ ይኑር፣ የማዳመጥ ቁጭ ብለህ ልብ ተረጋግቶ እግዚአብሔርን ቃል ደግሞ ስማ። በጣም ነፃ ያወጣሃል። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ከኔ ጋር ናችሁ። ትዝ ይላችኋል። በጣም የጣለው አጣጣል እንትና በቃ knockout እኮ ነው ያደረገው። ማን ነው? ይሁዳን እንዴት ነው ከጨዋታው ውጭ ያደረገው? ሐሳብ ጨመረበት የሚል ቃል አታገኙም? ዮሐንስ 13 ላይ በአስቆሮቱ ይሁዳ ላይ ኢየሱስን አሳልፎ እንዲሰጥ ሐሳብ ጨመረበት ይላል። ይታያችኋል። Anointing አለው፣ ሐሳቡን የሚከላከልበት ግን wisdom የለው። ይታያችኋል። Anointing doesn't save you unless በዛ ቅባት ራስን ልታድንበት ካልሄድክ። ከኔ ጋር ናቸው። So ምንድን ነው የሚያስፈልገው? Anointing ቅባቱ እግዚአብሔርን እናገለግልበታለን። የጦር ዕቃ ግን እኛም protect እናደርግበታለን። So ኢየሱስ ጋር ተመልከቱ። አሁን ሰይጣን ነበረ። ሰይጣን መኖሩ ኢየሱስን አልረበሸውም። አንድ ነገር ነው እየፈለገ የነበረው፣ እሱ ምንድን ነው? ተራበ ሲባል ሰይጣን ከቻለ ማለት ነው። ተራበ ሲባል wow wow፣ ኢየሱስ ራበው አይደል? ኢየሱስ ራበው። ከዛ ስሙ ቁጥር 3 ምንድን ነው የሚለው? ፈታኙም ቀርቦ፣ መራቡ ሰይጣንን attract አድርጎታል። ባይራብ ኑሮ አይመጣም ነበር። ታውቃላችሁ፣ የኃይል አራራብ፣ የክብር አራራብ፣ የትዳር ረሃብ፣ የአገልግሎት ረሃብ በጣም ካልተጠነቀቃችሁ የሚጠራው አካል አለ። ኢየሱስን ከተራባችሁ ግን ምንም አይነት ሰይጣን አጠገባችሁ አይጠጋም። ምክንያቱም ሌላ መስጠት አይችልም። If you are hungry Christ, ሃሌሉያ። እስቲ እማ በሉ አንዴ። ኢየሱስን የምትራቡ ከሆነ እመኑኝ፣ ሰይጣን deceive ሊያደርጋችሁ አይችልም። በተረፈ የምትራቡት ሁሉ ነገር በጣም ካልጠረጠራችሁ ረሃባችሁ ላይ ከእግዚአብሔር ጋር የሚያጣላ ጥያቄ ይጠይቃችኋል። ያለውን ስሙ። እንደዚህ አለው፣ ፈታኙም ቀርቦ የእግዚአብሔር ልጅ ከሆንክ ይሄን ድንጋይ ዳቦ አድርግ አለው። እኔ okay፣ የመጀመሪያ ደረጃ ሰይጣን አይን አውጣ ነው። እንኳን ራሔል ጋር ኢየሱስን ይጠይቃል። አያፍርም፣ ምንም አያፍርም። ታውቃላችሁ የኢየሱስ የእግዚአብሔር ልጅነት ጥያቄ ውስጥ የሚገባ አይደለም። የአብ ብቸኛ ልጅ ነው። ዓለም ከመፈጠሩ በፊት universe ሳይኖር ልጅ ነው ኢየሱስ። Hello, hello። ሉሲፈር ሲያመልከው ነበረ የእግዚአብሔርን ልጅ፣ ግን እብድ ስለሆነ ከመጠየቅ ወደኋላ አይልም። ተመቷላ። ከሰማይ ሲጣል ጭንቅላቱ ሚካኤል ሳይመቱ አቅርብ በጥብጦታል። ክብር ሁሉ ለኢየሱስ። እስቲ አሜን ብሏል። እስቲ አሜን። በጥብጦታል መሰለኝ። መጥቶ የእግዚአብሔርን ልጅ እንደዚህ አለው፣ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርግ። ይኸውላችሁ ስሙኝ በደንብ አድርጋችሁ። የመጀመሪያው ጥያቄ፣ የመጀመሪያው እዚህ ጋር የምናየው ነገር ሰይጣን ለመጠየቅ ማንንም አይፈራም። ተቀባ አትቀባ፣ እኔ ገብቶሃል። ምንም ብትሆን ትጠየቃለህ ማለት ነው፣ ትፈተናለህ። ሁለተኛው ነገር ደግሞ የሰይጣን ፈተና identity ነው። ይሄ ሰዎች በጣም ብዙ ሰዎች የወደቅንበትን ነገር ነው ዛሬ የምናየው። በጣም ብዙ ሰዎች የእግዚአብሔር ልጅነታቸውን ጥያቄ ውስጥ ከቶ ከእግዚአብሔር ልጅነት ጨዋታ ያስወጣቸዋል። መጥቶ እንደዚህ ይላል። አሁን የእግዚአብሔር ልጅ ከሆንሽ ለምን አላገባሽም? ባል እግዚአብሔር ለምን አልሰጠሽም? አሃ ባሌ ሲመጣ ልጅ ሆናለሁ ማለት ነው። ሚስቴ ስትመጣ ልጅ ሆናለሁ ማለት ነው። ሰው ልጅነታችሁን በምትቀበሉት ነገር ሊለካው ነው የሚፈልገው። ከእግዚአብሔር ጋር ሊያስወጣችሁ ይፈልግ። የምትቀበሉት ነገር identify እንዲያደርግ፣ oh wow, prove እንዲያደርግላችሁ የሰይጣን ትልቁ ተንኮል ይሄ ነው። ለዚህ ነው መተን የምንቀበላቸውም የምናጣቸውም ልጅነታችንን ሊነቀንቀው አይገባም የምንለው። ከኔ ጋር ናቸው። የብልጥግናዬ መጠን የድህነቴ ዝቅጠት ልጅነቴን አይነጥለውም። የኢየሱስ መራብ የእግዚአብሔር ልጅ አይደለም አያስብልም። ልጅ ይራባል። የሚኖረው በልጅነት እንጂ ስለበላም ስላል። የኢየሱስን መልስ እዩት። ምንድን ነው ያለው? ሰው ከእግዚአብሔር አፍ በሚወጣ ቃል ነው ያለው። እያለ ያለው ኢየሱስ ሰው እንጂ የጠየቀው ምንድን ነው ያለው? የእግዚአብሔር ልጅ ከሆንክ ነው ያለው። ኢየሱስ ግን ያለው ሰው ብሎ ነው የመለሰለት፣ የእግዚአብሔር ልጅ አላለም። ምክንያቱም ልጅነቱ ጥያቄ ውስጥ የሚገባ ስላይደለም። ልጅነቴ እንዲህ ተደርጎ ነው። Come on guys, come on, come on, come on። ልጅነት በወርቅና በብር በእንቁ የሚለካ ጉዳይ አይደለም። እና የእግዚአብሔር ልጅ ከሆንክ እስቲ ይህን ድንጋይ ዳቦ አድርግ ሲለው ሰው የሚኖረው ከእግዚአብሔር አፍ በሚወጣ ቃል ነው ብሎ የእግዚአብሔርነት ልጅነትን ዘሎ ወደ ሰውነት አመጣው። ልጅነቴን አንተ አትመርቅልኝም። እስቲ አንዴ እንደዚህ በሉ፣ ልጅነቴን አንተ አትመርቅልኝም፣ አትሽርልኝም። ክብር ሁሉ ለኢየሱስ ይሁን። ማንም ሰው፣ ማንም ፓስተር፣ ማንም ሐዋርያ፣ ማንም ሰይጣን፣ ማንም ሉሲፈር ስለ ልጅነቴ በጎደለኝ ነገር ጥያቄ ውስጥ ከቶኝ ሊያወጣኝ አይችልም። ልጅነቴ መስቀል ላይ የተረጋገጠ ነው። በኢየሱስ ሞትና ትንሣኤ የተረጋገጠ ነው። Come on። ስለ ራበኝ ልጅነቴ አይቀንስም። ስለ ጠገብኩኝ ልጅነቴ አይጨምርም። በማገባው ባል ልጅነቴ አይጨምርም። በሚፈታኝ ባል አይቀንስም። ስታንዳርዴ የተሰቀለ ነው። ለአንዴና ለመጨረሻ ማንም ላያወርደው መስቀል ላይ ሞቶ በአብ ቀኝ ስለ እኔ እየማለደ ነው ያለው። በዚህ never never ever compromise ማለት አልደራደረውም። ይሄንን come on, come on። ምንም ረሃብ፣ ምንም ችግር፣ ምንም ሐዘን፣ ምንም ውድቀት፣ የልጅነት የ trauma ዎች ልጅነቴን አይሽሩትም። እዚህ ላይ የተደላደለ የደመቀ ችክል ያለ እምነት ልባችን ውስጥ ሊገባ ይገባል። Healing የሚጀምረው ከዚህ ልጅ ነኝ ኢላቦሩ ዛኒያታ ባያሩ ልጅ ነኝ በሉ አንድ ጊዜ ልጅ ነኝ። Come on, ልጅ ነኝ ኢላዶ ዘሞንታራ ባሺላ ቨንታላቮኒያ ረባሽ ልጅ ነኝ ኢላና ሱኮራባሽ come on, ልጅ ነኝ። ሃሌሉያ ልጅ ነኝ። Come on በሉ ልጅ ነኝ፣ ልጅ ነኝ። Come on.
በኢየሱስም ልጅ ነኝ።
Come on.
Yes, ልጅ ነኝ።
Come on, ልጅ ነኝ። ሃሌሉያ ሃሌሉያ ልጅ ነኝ። I'm the child፣ እኔ ልጅ ነኝ። እና ኢየሱስ ሲመልስለት ሰው ብሎ መለሰለት። ልጅነት አንተ አፍ ውስጥ አይመዘንም። እና አንዳንዱን እንደዛ ነው። ትዝ ይላችኋል። ድንቅ የሆነ ነገር ደስ ይለኛል። በጣም ደስ የሚለኝ ቃል አለ። ዳዊትም እልፍ ብሎ ሄደ ይላል እኮ። እንደዚህ አለው። ኤልያም መጥቶ የልብህን ክፋት አውቃለሁ። እንግዲህ አባቱ እሴይ ምግብ አድረሳለሁ። Okay፣ ጦርነት ላይ ነው ያሉት እና ሊያደርስ ሲሄድ የመጣው ወንዶች ወንድሞቹ ሊያበላ ነው። አንተ አለው ኤልያም፣ አንተ እነዛን ጥቂት በጎች በምድረ በዳ በትነህ መጣ። አይ thank you ስላመጣህልን ልጅ ሆነ ጦርነት ውስጥ መጣ አይባልም። እንዲሁ ጦርነት ውስጥ ምግብ እንደዚህ ያለ መጽሐፉ ሲናገር የልብህን ክፋት አውቃለሁ ሲል መጽሐፉ ያለ ዳዊትም እልፍ ብሎ ሄደ ይላል። እንዲህ አይነት ደነዝ አይመለስለትም። እስኪ አሜን በሉ በደንብ አሜን። እኔ ነኝ ደነዝ ያልኩት አይመ አንዳንድ ሰዎች ስለ ልጅነታችን ስለ ልባችን ልብህን ክፋት አውቃለሁ ሲል አትመለስለት። በመጀመሪያ ደረጃ የሥላሴ አካል አይደለም፣ ያንተን ልብ አያውቅም። አንዳንድ ሰዎች ልብሽ ክፉ ነው፣ ልብህ ክፉ ነው የሚሉ ሰዎች አሉ አይደለ? እሱን ምንድን ነው የምታደርገው? አልፈህ መሄድ ነው። መጽሐፉ ሲናገር ዳዊትም ጥሎት ሄድ ይላል። ለዚህ መልስ አያስፈልገውም፣ አልፎ ነው መሄድ። እንደዚህ አይነት ልብህን እንዴት አውቃለሁ ይባላል። ጎበዝ ልብ ፓስተሩ እኮ ልብሽን ክፋት አውቃለሁ ሲጀመር ይኸውልህ፣ በእናትህ ስማኝ ዘነበ ዘለቀ ማነ ገሰሰ ስማኝ አንድ ጊዜ ይኸውልህ ጠጅቱ ስሙኝ አንዴ። ምን መሰለ መጽሐፉን ያለው ልብና ኩላሊትን እመረምራለሁ እኔ እግዚአብሔር ያለው ልዑል እግዚአብሔር ነው። ክብር ሁሉ ለኢየሱስ። ሃሌሉያ። ገብቶሃል የምልህ ነገር ይኸውልህ ያለው ልዑል እግዚአብሔር ነው ያለው ልብና ኩላሊትን እኔ ነኝ የማውቀው። እንዴት ተደርጎ ልብን አውቃለሁ እንትብና ምናምን ዘነበ ተወው እሱን። እሺ እሺ፣ እኔ ቆንጆ ተወው፣ አታውቅም። እንዲህ አይነት ሰዎችን ምንድን ነው የምታደርጉት? እልፍ ብላችሁ ነው የምትሄዱት። በጣም የልብህን ክፋት አውቃለሁ ሲል አልፈ መሄድ ነው። ምክንያቱም ዳዊትን ልዑል እግዚአብሔር ምንድን ነው ያለው? ስሙኝ በደንብ አድርጋችሁ። በጣም ድንቅ ነገር እኮ ተናግሯል። እንደ ልቤ ያለ የእሴይን ልጅ ዳዊትን አገኘሁት ብሎ እግዚአብሔር ልቡን ወዶታል። ሰውየው ግን የልብህን ክፋት አውቃለሁ ይላል። በሰማይ ያለ ልብና ኩላሊትን የሚመረምር እንደ ልቤ እሱ ስሙት። በጣም እኮ ይገርማል። አንዳንዴ የተመረዘ ቃል ያላቸው ሰዎች ልብህን አውቃለሁ ብለው ከወጣችሁበት ማማ ያወርዷቸዋል። No, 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 no፣ ልዑል አላለኝ አላዙን ሮዝ በርባራ አላለኝም። ልዑል እግዚአብሔር አትጥራኝ፣ ከጠራኝ ለራሴ ያዘው። ልዑል እግዚአብሔር እንደ ልቤ ብሎኛል። በክርስቶስ ኢየሱስ አዲስ ልብ ተገጥሞልኛል። እስቲ አሜን በ የስጋውን ልብ አስወግዶታል። በልቤ ላይ የተጻፈ እግዚአብሔር ሕግ አለ፣ ሕግ አለ፣ ሕግ አለ፣ ሕግ አለ። ሃሌ ሃሌ ሃሌሉያ። እግዚአብሔርን የምጠራበት እግዚአብሔር የምወድበት ልብ ተሰጥቶኛል። Don't tell me your mess። ለነገሩ ያረከው መነጽር ነው ጥቁር የሚያሳይ አለ። ነጭ ለማየት እኮ ራባ ሻካ ማለት አይደለም፣ መነጽር ማውለቅ ነው የሚያስፈልገው። እስኪ አሜን በሉ። አውልቆ መነጽሩን አይምሮህ እንደዚህ እንደዚህ ሆኖ እንዴት አድርጎ ነው የምታየው? ፍጥረትን በ negative ወንድሞች ቅዱሳንን በ negative መነጽር የሚያዩ ሰዎች እናንተ መለወጥ የለባቸውም። እነሱ ናቸው መነጽራቸው ማውለቅ ያለባቸው። You have to make sure አንተ ልብህ ከእግዚአብሔር ጋር እንዳለ።
አሜን ነው። ስለዚህ ኢየሱስ ምን አለ? ደስ ይለኛል እኮ እንደዚህ ብሎ መለሰላቸው፣ መለሰ ለሰይጣን። በጣም ደስ ይላል እኮ፣ ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። ቀጥለው እስቲ ቀጥለው።
ወይ። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱም በመቅደስ ጫፍ ላይ አቁሞ መላእክቱን ስለ አንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱልሃል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆንክ ወደ ታች ራስህን ወርውር አለው።
It's so awesome። ይገርማል ናህዬ። በትዕቢት ካልጣለ፣ በውርደት ካልጣለ በትዕቢት ሊጥል ይፈልጋል። በረሃብ ነው ሊያገኝ ያለው። አሁን ደግሞ ነገስታትን ሰጥቶ ሁለቱም እኮ ነው። አይታችኋል። ረሃብም አይቀይረኝም፣ የንግስናም ያ mindset አይቀይረኝም። ክብር ሁሉ ለኢየሱስ። ምንድን ያለው? እስቲ ድገመው።
ዲያብሎስም ወደ ቅድስት ከተማ ወሰደውና እርሱም በመቅደስ ጫፍ ላይ አቁሞ መላእክትን ስለ አንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆንክ ወደ ታች ራስህን ወርውር አለው።
አትፈታተን ተብሎ ተጽፏል። ልጅ ከሆንክ እኮ ያለው በነገራችን በረሃብ አልወድቅ ካልከው በትዕቢት ይጥልሃል። ልድገመው። በረሃብ አልወድቅ ካልከው በትዕቢት ይጥልሃል። ሁለቱም የእሱ መንገዶች ናቸው። ለዚህ እኮ ነው ከፍታው ዝቅታውም የማይቀይረን ማንነት። ራስን ወርውራለሁ ከዚህ ላይ እና ኢየሱስን እንትን ሊለው እና አትፈታተን ተብሎ ተጽፏል። አንዳንዴ እንደዚህ ሆናችሁ አታውቁም? ልጅነታችሁ የሚያዝበት መንገድ እኮ ያስቃችኋል። እስቲ ልጅ ከሆንክ እግዚአብሔር አሁን የሆነ ሀገር አብሮ ይሁን ምናምን ይልሃል። እስቲ ያሳይ ከአንተ ጋር መኖሩ። የመጀመሪያው እስቲ ያብላህ ነው የሚባለው። ገብቶች ኑሮ ነው አይደለ? በኑሮ ነው የምንፈተነው። ሁለተኛው ደግሞ በቃ እስቲ do something የማይቻል ነገር ልጅነትን በሁለቱም prove አይሆን። ልጅነት የሚረጋገጠው መስቀል ላይ ነው። ለዚህ ነው በጣም የእግዚአብሔር ቃል ሰይጣንን የምንቋቋምበት ድንቅ ጥበብ ነው። ድንቅ ጥበብ ነው። እስኪ አሜን በለዋል። ስለዚህ አሁን ልጅነትህን ነው እያለ ያለው፣ ልጅነት ላይ ነው። ድንጋይ ዳቦ አድርግ እና ልጅነት ይረጋገጥ። ራስን ወርውር፣ መላእክት መጥተው ይርዱ። በነገራችን ላይ በጣም እኮ ብዙ ሰዎች እግዚአብሔር ሆይ ልጅ ከሆንኩኝ እስቲ ህልም አሳየኝ፣ እግዚአብሔር ሆይ ልጅ ከሆንኩኝ ሰማይ ተከፍቶ እሳት ይውረድ፣ እግዚአብሔር እኔ የምልህ ምንም አይመጣም። ገበም የተገኘው ልጅነት መስቀል ላይ ስለሆነ ከልጅነታችሁ ጋር miracle አታነካኩ። ልጅነታችን ተአምር ነው። ልጅ ከሆንኩኝ ስድስት ያላቸው ክንፎች ብድግ አድርገውኝ በአየር ላይ ነው እንዴ። ለነገሩ ታውቃላችሁ፣ ማን እንደተሰቀለልን እኮ ስላልገባን፣ ማን እንደሞተልን አልገባንም። የተከፈለው ዋጋ እኮ ስድስት መላእክቶች አይደለም እኮ፣ billions መላእክቶች እኮ ሊከፍሉት የማይችሉትን ዋጋ እኮ ነው ጌታ ኢየሱስ መስቀል ላይ ከፈለ። አምላክ እኮ ነው ሰው የሆነው። Are you with me? አምላክ እኮ ነው ሰው የሆነው ስለ እኔ ዋጋ። ራስን ከተራራ ላይ በመጣል አይደለም። ከዛ መላእክቶች በማንሳት ልጅነት የሚረጋገጠው። ልጅነት የተረጋገጠው መስቀል ላይ በተሰራው ስራ ነው። So miracle doesn't prove you are the child of God. ልጅነት የተረጋገጠው በተአምር ሳይሆን በመስቀል ነው። ራስን ወርውርና ልጅነት፣ are you kidding me right now? እንዳትሞክሩት። ይሄ እመኑኝ witchcraft ልምምድ ውስጥ ይከታችኋል። አጋንንታዊ ልምምድ ውስጥ every supernatural የሆነ ልምምዶች የእግዚአብሔርን የመስቀሉን ስራ center ካላደረገ demonic እየሆነ ነው የሚሄደው።
Demonic እየሆነ ነው። Prove አርግልኝ፣ ህልም አሳየኝ፣ prove አርግልኝ፣ አንቀጥቅጠኝ፣ prove አርግልኝ፣ የሆነ ነገር አንዘፍዝፈኝ፣ prove አርግልኝ፣ አሁን የምከፍተው መጽሐፍ ቅዱስ ክፍል ከአንተ እንደሆነ ጥቅሱን ስጠኝ፣ prove አርግልኝ። የሆነ ሰውዬ አንድ ጊዜ አንዱ እየጸለይ ስሙ፣ እግዚአብሔር ሆይ ደከመኝ አልጋ ላይ መተኛት ብቻዬን፣ የመጀመሪያዋ ዛሬ በር ከፍቼ አልጋዬ ላይ የምትቀመጠዋ ሴት ሚስቴ ናት፣ በኢየሱስ ስም አሜን ብሎ ሲጸልይ እናትየው መጥተው ቁጭ ነው። ልጄ እንዴት ዋልክ እንዴት አደርክ ብሎ፣ ጌታ ሟርትህን እስቲ አቁም ተንበርክከህ ጸልይ። እናትየው መጥቶ ቁጭ ብሏል። ልጄ እንዴት ናት? አየን እማዬ ውጪ ከቤት። አንዱ ደግሞ ማለት ነው ስሙ፣ አንዱ ደግሞ እግዚአብሔር ሆይ የምከፍተው ቃል አሁን ከአንተ የመጣ ቃል ይሁዳም ኢየሱስም በ30 ብር ሸጠው፣ የኔ አይደለም። ኧረ ጎበዝ ተው በመድኃኒዓለም። እንዲህ አይነት ልምምድ ይቅርባቸው። የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ። እስኪ አሜን። እና ባሌ የመጀመሪያው ከጎን የሚቀመጠው ነው ብሎ ሰውዬው ስድስት የወለደ ሰውዬ መጥቶ ቁጭ አለ church ውስጥ። የእውነቴን እኮ ነው የምላቸው። ጌታ ሆይ ዛሬ church ሄዳለሁ፣ በቤትህማ ትዳር አትከለክለኝም ምናምን አለች ማለት ነው። ቤትህ ሄጄ ነው ማገባው ብለህ የመጀመሪያው በቀኝ ቁጭ የሚለው ሰው ባሌ ነው ስትል ሰውዬው እንዴት አነሽ ደህና ነሽ ብሎ ቁጭ አለ። ሚስቴ እየመጣች ነው፣ ስድስት ልጆች Sunday school። ኧረ ጎበዝ ተው። ክብር ለኢየሱስ ይሁን። እመኑኝ hack የማይደረግ አንድ አለ፣ ኢየሱስ ይባላል። ዴካንት ኒቁሱ ላይ እኮ ተንጠልጠሉ የምላችሁ እበዱ ኢየሱስ ላይ፣ ኢየሱስ ላይ እበዱ። Hack አይደረግም፣ manipulate አያደርግም። ሰይጣን ሊያገኘው አይችልም። እሱ እዛ ጋ ነው ያስብ አደርጋለ። ከሱ የሚመጣ ነገር ሁሉ ቅዱስና የተባረከ። አንድ ቦምብ የሆነ ነገር ልንገራችሁ። ጌታ የሚገርም ነገር ልንገራችሁ። ይሁላችሁ በሰማይ ሰይጣን access አግኝቶ ከዚህ አስቀድሞ ስሙኝ፣ የሰማይ መላእክቶችን deceive አድርጎ አውርዳቸዋል። አንድ ሶስተኛው አይደለ? ከአሁን በኋላ ግን ማድረግ አይችልም። ምክንያቱም የእግዚአብሔር ልጅ ተገልጧል። በጉ እንዳለ ነው። Holiness ሰይጣን access እንዳያደርገው በራእይ መጨረሻ ላይ እንዲህ ይላል፣ ሌባ፣ ውሸታም ምናምን አይገባም ይላል ወደዛ ከተማ። ይገባችኋል? የእግዚአብሔር ልጅ the blood of Christ overcome ካረገ በኋላ ሰማይን access እንዳይደረግ አድርጎ ዘጋው። ከዛ በፊት እኮ መላእክቶችን deceive አድርጎ አንድ ሶስተኛውን ጥሏል። ሰይጣን ጥሏቸዋል። ከአሁን በኋላ ግን ላይሆን ለአንዴና ለመጨረሻ ሰማይን በቅድስና ብርሃን ይሞላዋል። መጽሐፉ ሲናገር my God, thank you Lord for this enlightenment, ሃሌሉያ። የከተማዋ ብርሃን ማን ይሆናል? በጉ ይሆናል። ሃሌሉያ። ዙፋኑ ላይ ምን ይሆናል? በጉ። ምክንያቱም የኃጢአትን መጽሐፍ ዘግቶ የአመፅን ኃይል ሰብሮ ሰማይን የሚያደምቅ የእግዚአብሔር በግ ገብቷል በሰማይ። ከአሁን በኋላ የሚታለልም የሚያታልም መልአክ ላይኖር በጉ የአብን ክብር protect ያደርጋል። ኤሌባራባሼንያቶባ ይዘጋዋል። አሁን ለዛ ነው ምላችሁ ሰይጣን በመጨረሻ በምንም ኃይሉ deceive ሊያደርግ ሊገባበት የማይችል ሕይወትና ቅድስና የእግዚአብሔር ልጅ አለ። ሃሌሉያ! የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገልጧል። Access ማድረግ አይችልም። ሰይጣን እንደ ኢየሱስ የሚፈራው በዚህም በሰማይም በምድርም የለም፣ የለም። አብን እንደዚህ አለው፣ አስከብርሃለሁ፣ I will protect the kingdom through the blood አለ።
የኃይል ጉዳይ አይደለም፣ deceiving ጉዳይ ስለ የኃይል ጉዳይ አብም እኮ አምላክ። ይሄ ግን የኃጢአት access እንዳይደረግ ሞቱ እና ትንሣኤው ዘጋው፣ የፍጥረትን ጥያቄ መለሰል። ሃሌሉያ! ላይከፈት ክፋት ኢየሱስ ዘጋው። እማ ኢየሱስ፣ I love you so much ጌታ ሆይ። ሃሌሉያ፣ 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 ሃሌሉያ። የክፋት አቅሞች እንዳይንቀሳቀሱ አመፅን ጉልበት ሰበረው የእግዚአብሔር ልጅ ኢየሱስ። ሃሌሉያ። ለዚህ እኮ ነው እንደዚህ ያለው፣ ልታጠፋን መጣህን አለው። አለን የእግዚአብሔር የልዑሉ የእግዚአብሔር ልጅ አለው፣ ልታጠፋን መጣህ አለው። 'Cause the only protector of the heaven we call Christ. የሰማይ ስርዓት ጠባቂ፣ የሰማይ ስርዓት ሁሉ ያዘጋጀ፣ ከተማ ውስጥ የሚገቡትን ሁሉ በሱ ደም ውስጥ ካላለፉ ሊገቡ አይችሉም። እያጠበ ያስገባቸዋል። እያጠበ ሲያዩ እንደዚህ አለ፣ አየው አለ እና እንደዚህ አላቸው፣ ምንድን ናቸው እነዚህ ነጭ የለበሱ ሲለው እንደዚህ አላቸው፣ በበጉ ደም ታጥበዋል፣ ልብሳቸውን ነጽተዋል። ከታላቁ መከራ access መደረግ የማይችል የተለወጠ ልብስ ቢገኝ የተለወጠ ከጨዋታ ውጭ ይሆናል። ሲጀመር መግባት አይችሉም። ምክንያቱም የሰማይን የቅድስና ልብሱን አንድ አደረገ። ሁሉ ፍጥረት በሰማይና በምድር ያለው መላእክቶች ቢሆኑ ፍጥረቱን ሁሉ በልጁ በኩል አሳለፈ። የበጉ ደም የሌለበት፣ የበጉ ምልክት የሌለበት፣ ለበጉ ያልሰገደ እሱ አንተዬ አንጥሮ የሚያወጣ የቅድስና ልክ ይባላል ኢየሱስ። ሃሌሉያ፣ praise God። ስለ ፈቃድ ሁሉ ሆነዋል። ኤማዛኒያ ታባረሺ ባራዞኒያ ኢናታሎ ባቦ ባዜሜ ታሊባራዜኒያ ላቦራ። Lord, we love you so much, Lord. ሃሌሉያ። ምን access ምንድን አመፅ ይሁ ራእይ መጨረሻ ላይ በከተማዋ ላይ ውሸታም አይገባበትም፣ አይገባበት፣ ዘማዊ አይገባበትም፣ ክፉ አይገባበትም። ለምን ቢባል ዘግቶታል። አንድ brand አለ ሰው ሁሉ ሊለብሰው የሚገባው አንድ brand አለ። We call the blood of Christ። ዘጋው። ሰማይ access እንዳይደረግ፣ አመጾች access እንዳይደረጉ፣ እንዳይወጡም እንዳይገቡም አስቀድሞ አባቱ ፊት ደም ይዞ ገብቷል። My God, come on guys፣ ደም ይዞ ገባ አስቀድሞ። ሃሌሉያ። ስለዚህ ከተማውን ሰጠው። ከተማው ላይ ሲሆን እንደዚህ አለ፣ በጉ ብርሃኗ ይሆናል። በጉ ያገባታል። በጉ ይሰገድለታል። በጉ control አደረገው heaven ን። ምክንያቱም ከአሁን በኋላ ሉሲፈር እድል ፈንታ የለውም። Deceive የሚያደርግም የሚደረግም መልአክ ከአሁን በኋላ የለም። በጉ the protector of the Father his kingdom፣ የመንግስቱ protector ሆኗል። ሁሉን ለልጁ አሳልፎ ሰጥቶታል። እንዲህ አለ ጌታችን ሲናገር፣ ስልጣን በሰማይና በምድር ተሰጠኝ። ፈርቶ ይመስልሃል ወይ? አይደለም። Access እንዲያደርግ ነው። በር ሆኖ፣ በር ሆኖ እንጂ ፈርቶ አይደለም። አባት ሁሉን ይሞላል፣ ሁሉን ይገዛል አይደል? ሁሉን ላስገዛለት ይገዛል ይላል እና እንደዚህ ይላል፣ ሁሉን ላስገዛለት ሲል ካስገዛለት ውጭ ነው ይላል። አባት አይገዛም። He is God። ሁሉን ካስገዛ በኋላ ልጁ ራሱ ይገዛል ሲል ስሙኝማ፣ ሁሉን ካስገዛለት ውጭ ነው ካለ በዙፋኑ የተቀመጠ አንድ አለ፣ አብ ይሰጠዋል ሁሉን። ልጅ ትሁት ነው። የሰጠኸኝን ሁሉ ለአንተ ክብር አስገዛልሃለሁ። ምክንያቱም ይውላችሁ ፍጥረት ሁሉ በልጁ ስም ስለሚጠሩ ልጁን ነው represent የሚያደርጉት። Come on guys, what a wisdom in heaven. ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሲያመን የሰማይ በር የሰማይ ስርዓት፣ የሰማይ ጥበብ። We call Christ the Son of the living God. My God, ሃሌሉያ። አባት ሆይ፣ ይህን ጥበብ ስለገለጥክልን እናመሰግናለን። ኢየሱስን ስላበራሃልን በዚህ ልክ እናመሰግናለን። ክብር ሁሉ ለአንተ ይሁን ጌታ ሆይ፣ እናመሰግንሃለን። ኢየሱስ ይድመቅልን። አሁንም ጌታ ሆይ ይድመቅልን። አሁንም ድመቅልን ጌታ ሆይ፣ በሕይወታችን በሰማይና በምድር በሁሉ ቦታ ድመቅልን። በድምፃችን፣ በኩላሊታችን፣ በልባችን፣ በስጋችን፣ በነፍስ፣ በሁሉ ነገራችን ኢየሱስ ድመቅልን። ከፍ በልልን ጌታ ሆይ፣ ግነንልን። በዘርዘሮቻችን ሁሉ ኢየሱስ ሁሉን ግዛ፣ በሁሉ ድመቅ፣ በሁሉ ከፍ በል። በእውነት ይህንን ወንጌል መንገድ ዳር ሰብከዋለሁ፣ በሚዲያ ሰብከዋለሁ፣ በቤት ሰብከዋለሁ፣ በህልሜ ሰብከዋለሁ፣ ቆሜ ሰብከዋለሁ፣ በትዳሬ ሰብከዋለሁ። ሃሌሉያ ሃሌሉያ። ስናገር ሰብከዋለሁ፣ ስለብስ ሰብከዋለሁ፣ ስበላ ሰብከዋለሁ። ይሄ ወንጌል ተመችቶኛል። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ፣ praise God, praise God። ክብር ሁሉ ለኢየሱስ ይሁን። ድንቅ ጥበብ ነው። አሜን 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 አሜን። Thank you, Father። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ድንቅ ጥበብ። ሃሌሉያ። Praise God, praise God። ክብር ሁሉ ለኢየሱስ ይሁን። የሰማይ ጥበብ። ሃሌሉያ። ክብር ለአንተ ይሁን አባት ሆይ፣ እናመሰግንሃለን። አባት ሆይ፣ ክብር ሁሉ ለአንተ ይሁን። ክብር ሁሉ ለአንተ ይሁን። ሃሌሉያ። Come on, guys, give him praise። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ተመችተኸናል። አገዛዝህ ተመችቶናል። እኔ ግን ንጉሴን ሾምኩ ተብሎ እንደተጻፈ በልባችን ሁሉ እናነግስሃለን። ልዑል ሆይ፣ ልዑል ሆይ፣ እናመሰግንሃለን። አባት ሆይ፣ ኢየሱስን ስለሰጠህን እናመሰግናለን። ድንቅ ንጉሥ ነው የሰጠህን። ምርጫህ ይገርማል። አብ አባት ሆይ፣ በእርግጥ እናመሰግንሃለን። ድንቅ ንጉሥ፣ ድንቅ ታላቅ ወንድም፣ ድንቅ ባል እናመሰግንሃለን። Come on, guys, come on, come on። አብ አባት የተባረከ ይሁን። የጸጋ ሁሉ ባለቤት የተባረከ ይሁን። ክብር ሁሉ ለኢየሱስ ይሁን። Give him praise. Come on, guys. ሃሌሉያ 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 ሃሌሉያ። አብ አባት የተባረከ ይሁን። የኢየሱስ ክርስቶስ አባትና አምላክ ልዑል እግዚአብሔር የተባረከ ይሁን፣ የተባረከ ይሁን። የኢየሱስ አባትና አምላክ የተባረከ ይሁን። ድንቅ ንጉሥ ሰጥቶናል። በሱ ምርጫ የሆነ፣ ሃሌሉያ፣ ደግሞም ስለማይወስድብን ለዓለምና ለዘላለም በአባቱ ዳዊት ዙፋን ስለሚቀመጥ፣ ስለሚገዛ፣ ዘመኑ እንደ ፀሐይ ስለሚሆን፣ ዘመኑ እንደ ሰማይ ስለሚሆን እናመሰግነዋለን። ሃሌሉያ። እንደ ሰማይ ዘመን ይሆናል። ዙፋኑ አይንቀሳቀስም። የጸና ዙፋን አለው። የጸና ዙፋን አለው። Come on, guys. ሃሌሉያ ሃሌሉያ። አገዛዙ ጊዜያዊ አይደለም፣ ወሰን የለውም። ሃሌሉያ ሃሌሉያ። ዘመን የለውም። Praise God, praise God. The enemies flee. ሃሌሉያ። ይህንን እያወጅን አጋንንቶች መቆም አይችሉም፣ አይችሉም፣ አይችሉም። ሃሌሉያ። ስፍራ ታጣላቸው እንደሚል ከዚህ ቃል ውስጥ ይሄ የእግዚአብሔር ቃል ብርሃን እየመጣ ልትቆሙ አትችሉም፣ ልትቀመጡ አትችሉም። ስፍራ አይኖራችሁም በዚህ ስፍራ በኢየሱስ ስም። ኢየሱስ ጌታችን ነው። Praise God. Glory, glory, glory. ሃሌሉያ። Praise God. ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። Glory, Father. ሃሌሉያ። ጌታ ይመስገን። ቅዱሳን፣ ጌታ ይመስገን። ንጉሥ አለን። አሜን። ጌታ ይመስገን። Praise God, praise God። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። My goodness. ክብር ሁሉ ለኢየሱስ ይሁን። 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 Praise God። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ለታረደው በግ ክብር ይሁን፣ ክብር ይሁን። ማደሪያው የተባረከ ይሁን። ዙፋኑ የተባረከ ይሁን። Come on, guys, come on. Praise him, praise him. ሃሌሉያ፣ glory።
ክብር ለአንተ ይሁን አባት ሆይ፣ ነፍሳችን ይቅለጥልህ፣ አጥንታችን ይቅለጥልህ፣ ይትነንልህ ጌታ ሆይ። የማይገዛ ህይወት ክፍል አይኑረን ኢየሱሴ። ሃሌሉያ። የማትገዛው፣ የማይሰግድልህ ጌታ ሆይ፣ ለአንተ የማይቀልጥ ፍቃድ አይኑረን ጌታ ሆይ። ሁለ ነገራችን ያንተ ይሆን። እንወድሃለን። In Jesus' name we prayed. Amen and amen.